ወንድማችን ሰርጸ ምናልባት ከሙያ አንጻር፣ ከሙዚቃ አንጻር እሱ ደግሞ ይናገራል። ምክንያቱም ይሄ ስለ ሙዚቃ የተጻፈ መጽሐፍ ነው፣ ስለ ሙዚቀኛ። ስለዚህ የኔን ፈንታ ነው የምናገር፣ ያኛውን ስለማላውቀው። ከዚያ በተረፈ እንግዲህ ለመጻፍ ጀምሬ እንደነበረ ፍንጭ ለመስጠት ብቻ ግማሽ ገጽ አነብላችኋለሁ። ከዚያ በኋላ ወደ ቃል ዞራለሁኝ። ኤልያስ መልካ እጅግ ተደናቂ የሙዚቃ ሰው ነው። ብዙዎች የሚወዱት፣ ባልንጀሮቹ የሚያከብሩት፣ ባለሙያዎች የሚገረሙበት። ኤልያስ መልካ አወዛጋቢ ሰው ነው። በእምነት ቤተሰቡ፣ በሕይወት ፍልስፍናው፣ በፖለቲካ አስተሳሰቡ፣ በሙዚቃ ርዕዮቱ። ኤልያስ አወዛጋቢ ብቻ አልነበረም፣ እሱ ራሱ በነፍሱ ውስጥ ተወዛጋቢም ሰው ነበረ። ከእምነት፣ ከአስተሳሰብ፣ ከታሪክ፣ ከልማድ፣ ባህል ቁልል ተራራ ጋር እየተላተመ ነፍሱ እየተርገበገበች የኖረ፣ የዙሪያ ገባው ነፋስ ሲያካልበው ራሱ የሰፋውን ባና ደርቦ ትክክለኛ ጎዳና ነው ብሎ ያለውን መስመር እንዳይስት እየታገለ ቶሎ ቶሎ እየሮጠ ትንፋሹ ጸጥ ያለ ሰው ነው ኤልያስ። የዚህን የኤልያስን ባለብዙ ቀለም አጭር ሕይወት ልዩ ልዩ ጓዳዎቹን ፈትሾ በየሰርጡ እየተጠማዘዘ የሰውየውን አስተሳሰብ ፈር ለማሳየት በጣም ትልቅ ድካም የደከመ እና ይህንን ደግሞ በጣም ይመሰገን መጽሐፍ የጻፈ ጸሐፊው ይነገር ጌታቸውም በእውነት ሊመሰገን ይገባል። በጣም ትልቅ ስራ ነው የሰራው። የከተማው መናኝ የተሰኘ መጽሐፍ ከወንጌላዊ ማህበረሰብ አስተሳሰብና ከስነ ጽሁፍ አላባውያን አንጻር ብቻ አጭር ቅኝት ላደርግ ሞክራለሁ። ይህን መድረክ ያዘጋጀው የህንጸት ክርስቲያናዊ ማህበር ዓላማ አካሄድም ለዚህ አንጻር መነሻዬ ነው። ይህን ካልኩኝ እንግዲህ የገጠመኝን አንድ ችግር ብቻ ላንሳና ከዚያ በኋላ ወደ ውስጥ እገባለሁኝ። አንዱ ችግር ይሄንን መጽሐፍ በምን አቅጣጫ ልየው እያልኩኝ ነበረ። ሳነበው የሰውየው ሰብዕና በኃይል አድርጎ ይስበኛል ኤልያስ በጣም፣ እና ከሱ ጋር መነጋገር እጀምራለሁ። በኋላ እንደ ኤልያስ እንዲህ ነው የሚያስበው ማለት ነው፣ ኤልያስ እንደዚህ ነው የሚመኝ የነበረው ማለት ነው፣ ትግሉ ይሄ ነው እያልኩ ስለ እሱ ማሰብ ጀምርና አይ እኔ እኮ የተባልኩት መጽሐፍ ገምግም ነው የተባልኩት እና መጽሐፉን ነው ማየት ያለብኝ እላለሁ። በሁለቱ መካከል እየተሻማው ቆየሁ። በኋላ በሶስት አዋቀርኩት። ሁለቱን ለብቻ ለመነጣጠል ሞከርኩኝ። መጽሐፉን ለብቻው ለማየት ሞከርኩኝ። እንደ ጽሁፍ፣ እንደ አንድ ስነ ጽሁፍ፣ እንደ አንድ የህይወት ታሪክ ስነ ጽሁፍ፣ እንደ ባዮግራፊ እንዴት ነው የምገመግመው የሚል ጸሐፊውን ደራሲውን ይነገር ጌታቸው የሰራውን ስራ እሱን መገምገም አንዱ ስራዬ ቢሆን አልኩኝ። ወዲያውም ደግሞ መነጠል ባይቻልም ደግሞ የኤልያስን ሰብዕና ደግሞ የእሱን ማንነትና ስራውን ደግሞ በአንድ ወገን ባየው ብዬ አልኩኝ። ከዚያ ደግሞ እኛ እዚህ የተሰበሰብንበትን ዓላማ አየሁና እኛ የቤተ ክርስቲያን ሰዎች ነን፣ እዚህ ያለን ሰዎች ምንድን ነው ጥቃሞቱ? ይሄን ነገር ተነጋግረን ምንድን ነው ይዘን የምንወጣው? ለእኛ የሚሰጠን ትምህርት ምንድን ነው እሱ በሚል በእነዚህ ሶስት ጡቦች ላይ ሆኜ ነው የምናገር ያለ። ስለዚህ በአንድ ወገን መጽሐፉ፣ በሌላ ወገን ሰውየው፣ በሌላ ወገን እኛ፣ እነዚህን ሶስቱን ተራ በተራ ለማቅረብ ነው የምሞክረው። እና ይነገር ጌታቸውን አላቀውም በእውነት ዛሬ ገና ነው ያየው በእውነት። እና ስለ እሱ መጽሐፍ ትንሽ ነገር እናገራለሁ። ያየኋቸውን ነገሮች በተሰጠኝ ደቂቃዎች ውስጥ እንግዲህ አጭር አጭር አድርጌ ለማቅረብ ነው የምሞክረው። እጥረቱ ከሮ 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 ምናልባት ምንም አለማለት እስኪሆን ድረስ እንዳይደርስ ነው ጥንቃቄ። የሆነ ነገር ብል እያልኩ እመኛለሁ። እናንተ ስል ጆሮ እንዳላችሁ ደግሞ ደህና አእምሮም እንዳላችሁ ስለምቆጥር ቶሎ ቶሎ ብልም ትይዙኛላችሁ ብዬ አስባለሁ። ስለ መጽሐፉ አንዳንድ ነገር ልናገር። እዚህ አንድ ያስኳቸው አንድ ስድስት ሰባት ነገሮች አሉ። አንድ በጣም ጉልህ የሆነ ነገር ይሄ መጽሐፍ የከተማው መናኝ በጣም ተነባቢ መጽሐፍ ነው። እኔ እንዲያው እስቲ ሳልፍ ሳገድም ትንሽ ልቃኘው፣ በዚህ ጥድፊያ የተጻፈ መጽሐፍ ይሄን ያህል እስከዚህ ይሄን ያህል የሚያመረቃ ነው ወይ እያልኩኝ ነበር ያሰብኩት። ግን የሚገርም ነው ያዘኝ በጣም እና በጣም ሊነበብ የሚችል ነው። በጣም ጥሩ የሆኑ የአረፍተ ነገር አሰካኮች አሉት። አጭር አጭር አረፍተ ነገር ትንፋሽ ቁርጥ ቁርጥ እያለ እንድንሄድበት የሚያዘልቅ ነገር ነው። ጥሩ የቃላት ቃናም አለው። እኔ እንዳየሁት በጣም ውብ ናቸው። የሀሳብ ክረትም አለው። በእውነት እንደ ጊዜው እጥረት አይደለም። አሁን ኤልያስ ከሞተ አሁን ጥቂት ጊዜ ነው እንደምታውቁት እናንተም። በዚህ አጭር ጊዜ ውስጥ እንደዚህ ባለ በጣም ጠለቅ ባለ መንገድ የተደረገ ቅኝት ማግኘት ራሱ በጣም ትልቅ እድል ነው እላለሁኝ።
ልቡና ያዥ ነው። በጣም ፈትለክ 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 እያለ ቶሎ ቶሎ ሀሳቦችን ይዘረግፋል። በጣም ጥሩ ሆኖ አግኝቼዋለሁ። በዚህ ሁለተኛው ነገር፣ ጥሩ ነገር ያገኘሁት በዚህ መጽሐፍ አጻጻፍ ላይ ውቅሩ ነው። ይሄ ወንድማችን ይነገር ሲጽፍ የኤልያስን ሕይወት ታሪክ በሶስት ውቅር ውስጥ አስቀምጦልናል። ይሄ ውቅር በጣም ጥሩ አወቃቀር ነው ብዬ እኔ እላለሁኝ። ብዙ ዝርዝር መካከል ከቷል፣ ግን ዋናዎቹ ሶስት ናቸው። ዋዜማ፣ መባቻ እና ማግስት ብሎ ያለው የኤልያስን ሕይወት በሶስት ይከፍላል። ዋዜማ የሚለው የመነሻውን ማለት ነው፣ የቤተሰቡን፣ የክርስትና ሕይወቱን፣ የቤተ ክርስቲያን ሕይወቱን፣ የመዝሙር ሕይወቱን እሱን የሚያነሳ ነው። ዋዜማ ብሎ የሚለው ምናልባት እድሜው እስከ 19 ዓመት እስኪደርስ ድረስ ያለው ሊሆን ይችላል። እሱን ዋዜማ ብሎ ይተርካል። ከዚያ በኋላ ያለው መባቻ የሚለው ደግሞ በጣም ትልቁ ክፍል ነው። መባቻው ወደ ሙዚቃ ዘልቆ የገባበትን፣ በዚያ ውስጥ የሰራውን ስራ፣ የተነሳበትን፣ የወደቀበትን፣ የገነነበትን፣ የተሰደበበትን ያን ሁሉ የሚያጠቃልል ነው መባቻ የሚለው። ቀጥሎ ማግስት ነው የሚለው። አመሻሽ ቢለው ይሻል ነበር እያልኩኝ አንዳንድ ጊዜ አስባለሁኝ። የኤልያስ ዕድሜ መሟጠጫ ላይ ያለውን ሕይወት ነው የሚመለከተው። እርግጥ አንድ ጥያቄ መጥቶብኛል። ዋዜማ አለና እሺ ዋዜማው ትናንት የሆነ እንደሆነ ዛሬው መቼ ነው አልኩኝ። መባቻ አለ። መባቻ ነው የሰጠኝ፣ መባቻ ነው መግቢያ ነው የሰጠኝ፣ ግን ቀኑን ሙሉውን ቀን አያሳየኝም ይሆን እያልኩኝ ፈርቼ ነበረ። ግን መባቻው ውስጥ ነው ቀኑ ያለው እና እኔ ጥያቄ እሱ ነበር፣ ቀኑ የት አለ? እንዲያው ዝም ብሎ ንጋቱን ብቻ አሳይቶኝ ትቶኝ እንዳይሆን ብዬ ነበር። ግን ቀኑ እዚያው መባቻ ውስጥ ነው ያለው። ማግስት ማለቱ ምን ማለት ነው አልኩኝ። ማግስት ማለት ተዘጋ ቀኑ ማለት ነው እያልኩኝ ጥያቄ ጠይቄያለሁ። የቀኑ ክፍል አይደለም ወይ ይሄ አመሻሽ እድሜው የሚል ሀሳብም መጥቶብኛል። ግን ይሄ በጣም ግልጽ ውቅር ነው። ዋዜማ፣ መባቻ፣ ማግስት የኤልያስን ሕይወት ያሳያሉ። ለአንባቢ ደግሞ በጣም የተመቸ አወቃቀር ነው እና ያለ ችግር ለማንበብ ይረዳል። ሌላው ያየሁት ነገር የሚጀምረው ይህ ነገር ከኋላ ነው። ከኋላ ይጀምራል። መጽሐፉን ስታነቡ ከመጨረሻ ሕይወቱ ይጀምራል የኤልያስን እና ቀስ ብሎ ወደ ልጅነቱ ደግሞ ይመጣል። ይሄ አካሄድ ሌሎችም ጸሐፊዎች የሚጠቀሙት አካሄድ ነው። እኔም የማውቃቸው አቶ ሰይፉ መታፈሪያ ፍሬው ታውቋቸው ይሆናል። ገጣሚ ሰይፉ መታፈሪያ፣ እሳቸው እንደዚህ ነው። ግጥማቸውን ሲሰድሩ መጨረሻ ከጻፉት ግጥም ነው የሚጀምሩት። ለ50 ዓመት ገደማ ገጥመዋል እኚህ ሰውዬ፣ ግን አሁን መጨረሻ ላይ የጻፉትን ነው መጀመሪያ የሚያደርጉት። የራሳቸው rationale አላቸው የሚያደርጉበት። ሲናገሩ ሰውን ስንተዋወቀው አሁን አሁን ያለውን እኮ ገጽታውን ነው የምናውቀው። በኋላ እኮ ነው፣ ቡና ከጠጣም በኋላ እኮ ነው ልጅነቱን የሚነግረን ይላሉ እሳቸው። ከዛ በኋላ አይደለም የምናውቀው፣ መጀመሪያ ስናየው የነበረውን impression እሱን ነው መጀመሪያ ማቅረብ ያለብን ይላሉ። እና I think ይነገርም በዚያ መንገድ ሄዷል። ጥሩ አቀራረብ ነው ብዬ እኔ እላለሁኝ። ሌላ ሶስተኛ ነገር ስለዚህ መጽሐፍ የማየው በጣም ጥሩ ነገር በስነ ጽሁፍ አንጻር በጣም ሁሉ ጎናዊ ምልከታ ነው ያደረገው። ኤልያስ በጣም ባለጠጋ ህይወት ነበረው። በጣም በጣም እንግዲህ የፈረንጁን ለመዋስ ነው። በጣም rich የሆነ life ነበረው። በጣም ቀለሙ የበዛ ህይወት ነበረው እና ይሄ ጸሐፊ ሁሏንም ቀለም ለመያዝ ሙከራ አድርጓል። በሰፊው ሃይማኖትን በሚመለከት የኤልያስን አስተሳሰብ፣ ፖለቲካን በሚመለከት የኤልያስን አስተሳሰብ፣ ኪነ ጥበብን፣ ማህበራዊ ህይወትን፣ ፍልስፍናን፣ አውስቦን ምናልባት ግላዊ ህይወቱን እና ሰውየው ራሱ ባለ ብዙ ሀሳብ ስለነበር ይሄን ፈርጀ ብዙ ማንነት ለማሳየት ጥረት አድርጓልና ገና ገና እንትኑን outline ኑን ስትመለከቱት ይሄን ታያላችሁና ትልቅ ዳሰሳ እንደሆነ ይሄን አያለሁኝ በእውነትና አንዱ በጣም ትልቅ ነገር ይሄ ነው እላለሁ። አራተኛ ነገር የማነሳው እንደ ጸሐፊ፣ በተለይ እንደ biography ጸሐፊ፣ እንደ ህይወት ታሪክ ጸሐፊ dull አይደለም። በጣም በጣም ከፍተኛ ፍላምሮት፣ እኔ ፍላምሮት ነው የምለው፣ passion ይዞ ነው የሚጽፈው ወንድማችን ይነገር። ሲጽፍ እሱ ራሱ አለበት እዚያ ውስጥ። አንዳንድ ጊዜ እንዲያውም ዳጥ ብሎት አልልም፣ አስቦበት የራሱንም ሀሳብ ትንሽ ፈንጠቅ ያደርጋል እና ስለ ኤልያስ ያለውን ተመስጦ ያለውንም ሀሳብ ራሱ ይነግረናል። ስለዚህ በ passion የተጻፈ መጽሐፍ ነው ይህ መጽሐፍ። ከዚህ የተነሳ የሚያነቡትም ሰዎች እንዲሁ ዝም ብለው ቁጭ ሊሉ አይችሉም። በደንብ አድርጎ የሚያቁነጠንጣቸው ጽሁፍ እንደሆነ አይቻለሁ። አያላዝንም በምንም አይነት።
በቀጥታ ወደ ነገሩ ይገባል። ከዚያም ደግሞ እየገሰገሰ ነው የሚሄደውና ይሄ በጣም ትልቅ ነገር ነው። በግድ አልጻፈውም ማለቴ ነው። ይህን ነገር ወዶ ነው የጻፈው ይህን መጽሐፍ እና ይቅርታ ያስታውቃል ይሄ። ሌላው አምስተኛ ነገር ሚዛናዊነቱ ነው። ይህን ነገር ሲጽፍ ይህን መጽሐፍ በተቻለ መጠን ሚዛን ለመጠበቅ ብዙ ሙከራ እንዳደረገ ያስታውቃል። ለምሳሌ ሁለት ነገር ብቻ ላንሳ። የሰውየውን ሰብዕናና የሰውየውን ስራ በሚዛን ሊያቀርብ ይሞክራል። የሚናገረው ስለ ሰው ስለሆነ ሰውየውን ሊያሳየን ይሞክራል ራሱን። ወዲያውም ደግሞ ስለ ሙዚቃ ስራው ስለሆነ የሚናገረው የሙዚቃን ስራ ደግሞ በጥልቀት ሊያሳየን ይሞክራል እና በሁለቱ መካከል ሚዛን አለ። ሰውየውንም ታውቁታላችሁ፣ ስራውንም ትመለከታላችሁ። እሱ ብቻ አይደለም፣ የሰውየውን ደካማ የሚመስል ገጽታ፣ ጽልመታዊ የሚመስል ገጽታና የሰውየውን ብርሃናዊ ገጽም በሁለቱም በኩል ሚዛን ይጠብቃል። ኤልያስ ሲነጫነጭ፣ ኤልያስ ራሱን ሲጠላ፣ ኤልያስ መኖር ሳይፈልግ ሲቀር፣ ኤልያስ ሲጣላ ያሳየናል። ወዲያውም ደግሞ ኤልያስ በለጋስ እጁ ደግሞ ብዙዎችን ሲረዳ፣ ሕይወትን በጣም አዎንታዊ በሆነ መንገድ ሲቀበላት ደግሞ ያሳየናል እና ይሄን ሚዛን ለመጠበቅ ጥረት አድርጓልና እኔ መቼም በጣም ጥሩ ጥንቃቄ ነው ብዬ ነው የምለው። የራሱ ምልከታ አሻራ እዚያ ላይ ሊፋቅ ባይችልም ደግሞ መፋቅም የለበትም። Autobiography ማነው biography የሚጽፍ ሰው ትንሽ የብያኔም ሀሳብ አለው። የሆነ ነገር ይበይናል። ይሄ ነገር እንደዚህ ነው ብሎ ይላል። እሱን አልሳተም። ይህን ነገር ራሱም እንደሱ አድርጓል። ግን ከሌሎችም አንጻር ደግሞ አይቶታል። የይነገር ብቻ ቋንቋ አይደለም እዚህ ውስጥ ያለው፣ የሌሎችም ምልከታ ስለ ኤልያስ ያለውንም አካቷልና ሚዛን ጠብቆ ለመጻፍ ብዙ ጥረት እንዳደረገ ያለው። ስድስተኛ ነገር የማነሳው በስነ ጽሁፍ አቅጣጫ የስነ ጽሁፍ አላባውያንን the essentials, the fundamentals of literature እንደማለት ነው። እነሱን በተቻለ መጠን በዚህ የግል ሕይወት ታሪክ ዘገባ ላይ በጥንቃቄ ለመጠቀም ሞክሯል። ሁሉንም ባልልም አንዳንዶቹን እንዲሁ ላነሳ ፈልጋለሁኝ። እርግጥ እንደምታውቁት ኤልያስ በጣም ብዙ አይነት ገጽታ ያለው ሰው ቢሆንም ግን በስነ ጽሁፍ ውስጥ ይህንን ሊያስመለክተን ሞክሯል። ለምሳሌ አንዱ ገጸ ባህሪ አሳሳል፣ በገጸ ባህሪ አሳሳል በኩል ይነገር የጻፈው ይሄ የከተማው መናኝ በጣም የተዋጣለት መጽሐፍ ነው። በእውነት ኤልያስን ባታውቁትም የጨበጣችሁት ያህል ይሰማችኋል። ሲቆጣ ይሰማችኋል፣ ሲስቅ ይሰማችኋል። ብዙ አይስቅም፣ ትንሽ ትንሽ ነው የሚስቀው መሰለኝ እኔ ያየሁት። ይሰማችኋል። ከሰው ጋር ሲነጋገር ቁጣው ይሰማችኋል። ስራ ሲተጋ ታያላችሁ፣ ፍዘቱን ታያላችሁ እና በጣም የሚዳሰስ ያደርገዋል እና ገጸ ባህሪ አሳሳል ላይ በጣም ጥሩ ነው ብዬ ነው እኔ የማየው። ሌላው አንድ ያየሁት በጣም ጥሩ ነገር ለባለ ታሪኩ አውድ ይሰጣል። ዘሎ አይገባም ይሄ ጸሐፊ። ይሄ ኤልያስ የሚባል ሰው የበቀለበትን መደብ ይቆፍራል። ጥሩ አድርጎ ነው የሚቆፍረው። የቤተ ክርስቲያን መደቡን፣ የቤተሰብ መደቡን እንድናየው ያደርጋል። በዚያ ምክንያት እንድንራራለትም እንድንቆጣውም ሁለቱንም የሚቀላቅል ስሜት ነው የሚያጭርብን። ግን ጥሩ አድርጎ ይሄንን አውድ ይፈጥራል። ግጭቱን ለመተርጎም ያስችለናል አውዱ ስለተሰራ። ለምንድን ነው የሚጋጫው የሚወዛገበው ኤልያስ ለምን አወዛጋቢ ሰው ሆነ የሚለው የምትረዱት ከበቀለበት መደብ አንጻር ነው። ይሄንን አይቻለሁኝ። ሌላ እንግዲህ ምን ማለት ይችላለሁኝ? ታሪኩ በጣም ልብ ሰቃይ ነው። ይሄ ልብ ሰቀላ የሚባለው ነገር፣ ልብ አንጠልጣይነት የሚባለው የስነ ጽሁፍ አንድ ገጽታ ነው፣ በልብ ወለድ ጽሁፍ ውስጥ በተለይ ግን በዚህ በባዮግራፊ ጽሁፉም ውስጥ እንደዚሁ ነው ያደረገው እና በጣም ልብ የሚሰቅሉ ነገሮችን አንስቷል። አንድ ብቻ ትንሽ ላንብብላችሁ። ለምሳሌ አንድ ቦታ ላይ እነ ኤልያስ የገጠማቸውን ሲተርክ ገጽ 65 ላይ ጸሐፊው እንደዚህ ይላል። እሱን ባነብ ያሳያችኋል ብዬ አስባለሁ። ገጽ 65 ላይ እንዲህ ይላል። ነገሩ ግራ ሲያጋባን ሰዎች ጋር መደዋወል ጀመርን። ዕቁባይ በርሄ ቶሎ ደረሰ። ሰውየውን ሊያናግረው መጣ። ማንም ቢመጣ ልጅቱን ካላወጣችሁ እንጫረሳለን እያለ መናገሩን አላቆመም። የፖሊስ አዛዥ መሆኑን ካወቅን በኋላ መሳሪያ እንደታጠቀ ጠርጥረናል። ተኩሶ ይጨርሰን ይሆን እያልን ተጨነቅን። በዚህ መሃል ዕቁባይ የደወለለት የፖሊስ ኮሚሽነር የላከው ኃይል በመኪና ከፊታችን ደረሰ። ከውስጡ የነበሩ ፖሊሶች አፍታም ሳይወስድባቸው ሰውየውን መኪናው ላይ ጭነውት ሄዱ ይላል። ትንሽ ቀደም ያለውን ባነብ ጥሩ ነበር። አስራት ኤፍሬም ያችን ሁለት ክፍል ጎጆ የሞት አዲዳችን ይላታል።
ቤቷ አስፋልት ዳር ነበረች። ቅዳሜ ምሽት ያልጠበቅነው ነገር ተፈጠረ። በራችን ላይ የቆመ ሰው ልጅቱን ከደበቃችሁበት ካላወጣችኋት የማደርገውን ያውቃለሁ እያለ ይዝታል። ነገሩን ለመረዳት ስንጠይቀው የሚያብራራልን አልሆነም። አውጧት ብያለሁ አውጧት ይላል። ከእኔና ከኤልሻ ጋር የነበረ ሰው ተበሳጭቶ ሊመታው አስቦ ነበር። ይሁን እንጂ አረጋግተነው ወደ ፖሊስ ጣቢያ ይዘነው ሄድን ብሎ ይላል። በጣም ልብ የሚሰቅል ነገር ነው። እውነት ተኮሰባቸው የሚያሳይ ነገር ነው። አንዲት ልጅ ፈልጎ ለካ እሱ ጎዳና ላይ ያያት አንዲት ልጅ እዛ የገባች መስሎት ነው። በኋላ ሲረጋጋ ሲሰክን ነገሩ በረደ። እንደዚህ አይነት ብዙ ታሪኮች መካከል ውስጥ አሉ ልብ የሚሰቅሉ። በስነ ጽሁፍ አንድ ጥበብ አለ። እሱንም እዚህ መጽሐፍ ላይ አይቻለሁ። እኔ በአማርኛ ምን እንደምለው አላውቅም። Denouement ይባላል በታሪክ አጻጻፍ። Denouement ቁልቁሌ ብየዋለሁ እኔ፣ ወይም እንደ anticlimax ማለት ነው። አንድ ነገር እየሄደ እየሄደ ሄደ ሊያበቃ ሲል የጎማው ሽክርክሪት ፍጥነቱን እየቀነሰ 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 እያለዘበ ቀጥ ሲል ማለት ነው። እንደሱ አይነት አጻጻፍ እዚህ ውስጥ አይቻለሁ። በተለይ የኤልያስን የመጨረሻ ቀኖች በሚመለከት በጣም የሚገርም አይነት ስራ እንደሱ ሰርቷል። ገጽ 371 ላይ ለምሳሌ ላሳያችሁ እችላለሁኝ። ከዚያ ለምሳሌ ርዕሱ ራሱ ደስ ወደሚል ቦታ መሄዴ ነው ብሎ ነው የሚጀምረው። የምዕራፍ 14 ኤልያስ ሊሄድ ነው፣ ከዚህ ዓለም ሊቋረጥ ነው። ቀስ እያለ እሱን ይነግረናል እያባበለ። ለምድራዊ ሕይወት ግድ የለውም፣ ግን ሳይገሉት የሚሞት ፈሪ አልነበረም ብሎ ነው የሚጀምረው ያንን ምዕራፍ። በኋላ የሚያስገርማችሁ እዚያው ገጽ 390፣ 91፣ 93 ላይ አንድ ነገር በጣም አስገርሞኛል። እኔ የኩላሊት እጥበት እያደረገ በጣም ታሞ ተሰቃይቶ በነበረበት ሰዓት ያለውን የመጨረሻ እድሜ ሲናገር በጣም የሚያስገርም ነው። ዕለቱ ማክሰኞ ነው ይላል። ለምሳሌ 390 ላይ ዕለቱ ማክሰኞ ነው። ኤልያስ የኩላሊት እጥበቱን ካቋረጠ ሰባተኛው ቀን ላይ ደርሷል። አቅም እያነሰው ቢመጣም ሕክምና ማቋረጡን ግን ለቅርብ ወዳጆቹ አልተናገረም ይልና ዝቅ ብሎ ዕለቱ ረቡዕ ነው። ኤልያስ የኩላሊት እጥበቱን ካቆመ ስምንተኛ ቀኑ ላይ ይገኛል። ዝቅ ይልና ደግሞ እንደገና የሚቀጥለው ገጽ ላይ ዕለቱ አርብ ነው። ኤልያስ መልካ የኩላሊት እጥበት ሕክምናውን ካቆመ 10ኛ ቀኑ ላይ ይገኛል እያለ ቀስ እያለ ወይኔ ይሄ ልጅ ምን ሊሆን ነው እያልን ጸጥ ይላል። እና ይሄ ጥበብ ትልቅ ጥበብ ነው እውነት ለመናገር። ሞተ፣ አሳዛኝ ነበር ሞቱ ብሎ እንደ አንድ ጋዜጣ ትረካ ሊያቀርብልን ይችላል። ግን እንደሱ አይደለም። ይህን ነገር በጣም ጥሩ ነው የሰራው። ወደ መጨረሻ ልድረስ። ከዚህ በኋላ ብዙ ልናገር ጊዜ አይኖረኝም። ብዙ ሊነገር የሚያስችል መጽሐፍ ነው። ሌላው ያስገረመኝ ነገር ይህ ነገር በዚህ መጽሐፍ ላይ የምንጭ ብርካቴው ነው። በጣም ብዙ ምንጮች ነው የጠቀሰው። በ400 ገጽ ውስጥ 289 የግርጌ ማስታወሻዎች አሉ። በ400 ገጽ ውስጥ እንግዲህ እናንተ አካፍሉት። በየሁለቱ ገጽ ተኩል አካባቢ አለ ማለት ነው የሆነ ምንጭ ተጠቅሷል። እና ይሄ ቀላል ስራ አይደለም። በጣም ብዙ ድካም የሚጠይቅ ነው። ደክሞ ያዘጋጀው እንደሆነ አይቻለሁ። በእውነት I congratulate him፣ ጥሩ ስራ ነው የሰራው። እናንተ ሁለት እጃችሁን ብታገናኙ ምንም አትሆኑም አሁን። እና ስለ መጽሐፉ ምናልባት እናንተ ቀስ ብላችሁ የራሳችሁን ሀሳብ ልትሰጡ ትችላላችሁ። ግን እኔ ጥሩ መጽሐፍ ነው እንደ መጽሐፍ እንደ ስነ ጽሁፍ ብዬ ነው የማስበው። ከዚያ እንግዲህ ወደ ሁለተኛው ልለፍ። ሰውየው ኤልያስ መልካ ማለት ነው። እሱሳ እንዴት ተደርጎ ነው የተሳለው? ምንድን ነው ስለ እሱስ የተባለው? አንዳንድ ነገር ብቻ ላንሳ። ምናልባት ጥቅሶቹን ከዚህ መጽሐፍ እየቀዳሁ ለማንበብ ጊዜው አይበቃኝ ይሆናል፣ ግን ካነበባችሁት ትዝ ይላችኋል ብዬ አስባለሁ። እናንተ ሰውየውን እኔ እንግዲህ አንድ ስድስት ዋና ዋና ነገሮች ላነሳ ፈልጌያለሁ ስለ ሰውየው የተሰጡ ሀሳቦች እና ይህን ነገርም ያተኮረባቸውን ላነሳ ፈልጋለሁ። አንደኛው የሰውየው ጠቅላላ ገጽታ ነው። ኤልያስ መልካ ምንድን ነው ኢሜጁ? እና ይሄ መጽሐፍ image build ያደርጋል። ምን አይነት image እንዳለው ለማሳየት ይሞክራል። የኤልያስ image ምንድን፣ ምን አይነት ገጽታ ያለው ሰው ነው? አንድ በጣም ጉልህ የሆነ image ጸረ ተቋማዊ መሆኑ ነው። Anti establishment የኤልያስ መልክ ነው። He always fights with establishment።
Be it a church, be it a government፣ የሆነውን ሁሉ ይሁን ሲጋጭ ነው የምታገኙት። ቤተሰብ ቢሆን፣ ቤተ ክርስቲያን ቢሆን፣ ቤተ ትምህርት ቢሆን፣ ቤተ ሚዲያ ቢሆን፣ የሆነውን ሁሉ ሲጋጭ ታገኙታላችሁ። እና ይሄ ጸረ ተቋማዊ መልኩ ወንድማችን ይነገር ተጋዳሊ ነው የምትለው ይህን መልኩን ታያላችሁ። ሲጋደል ነው የምታዩት። እና ይሄ መጽሐፍ የእሱን ተጋድሎ ወይም ገድለ ኤልያስም እንደማለት ያህል ሊያስኬድ ይችላል በአንድ ወገን ብዬ እላለሁ። ሌላ በጣም ለም አእምሮ እንደነበረው ያሳያል። በጣም በጣም የለማ አእምሮ፣ ባለብዙ ዘርፍ የአስተሳሰብ አቅም እንደነበረው ይህንን ገጽታ ስሏል እዚህ መጽሐፍ ላይ እውነት ለመናገር። ሌላ ትሁት አቅል ደግሞ እንደነበረውም ያሳያል። በጣም የሚያስብ ሰው ቢሆንም ኤልያስ፣ በጣም የሚደነቅ ሰው ቢሆንም ደግሞ እንትን አልነበረም፣ የታጀረ ሰው አልነበረም። በጣም ትሁት እንደነበር፣ ከማንም ጋር ለመነጋገር የሚችል ሰብዕና እንደነበረው ያሳያል። ደግሞ እርግብግቢት ነፍስ እንደነበረችውም ደግሞ ያሳያል። በጣም ነፍሱ የምትጨነቅ፣ ያላረፈች፣ ሁልጊዜ የምትዋትት እንደነበረች በዚህ መጽሐፍ ውስጥ ተስሎልናል። ኤልያስ በጥልቅ አሳቢ ነበረ። በጥልቅ እግዚአብሔርን ፈላጊ ነበረ። እነዚህን ሁለት ነገሮች በጣም አይቻለሁ እዚህ ውስጥ። He was a thinker and he was a seeker። ሁለቱንም ነበረ። እግዚአብሔርን እጅግ ይፈልግ ነበር፣ በጥልቅ ያስብ ይመራመርም ነበረ። እነዚህን ገጽታዎቹን ለማሳየት ሞክሯል። ኤልያስ ሰው ወዳጅ ነበር፣ ቸር ነበር፣ ለጋስ ነበር ለባልንጀሮቹ። ይህን ስዕል ያሳያል ይሄ መጽሐፍና እንደ ሰው በጣም አስገራሚ ሰው እንደሆነ ታዩታላችሁ ይሄንን ኤልያስን እና ይህን ገጽታ፣ ይህን image ታገኙታላችሁ። ሁለተኛ ነገር ላንሳ። ሁለተኛ ነገር እንግዲህ ሳነሳ ምናልባት ረዥም ጊዜ እንዳልወስድ ብዬ ነው፣ ጥቅሶቹን ልለፋቸው። የሙዚቃ ርዕዮቱን በሚመለከት የተጻፈው ነገር ነው። ሰፊ የሙዚቃ ርዕዮት የነበረው ሰው እንደሆነ ኤልያስ፣ ያው አመለካከቱ ራሱ አወዛጋቢ እንደነበር፣ ከእምነቱ ጋር በተለይ በተጣመረ መልኩ ከእምነቱ ሊላቀቅ ያልቻለ፣ እምነቱንም ደግሞ እንደተለመደው ሊያስተናግድ ያልቻለ ሰው እንደነበረ ትመለከታላችሁ። ለምሳሌ አንዱ በጣም ውዝግብ የነበረው ዘፈን ኃጢአት ነው ኃጢአት አይደለም የሚለው ጉዳይ ነበር። እና ለኤልያስ የሚገርም አይነት አቋም የነበረው ሰው ነው ኤልያስ እንደምታውቁት። ዮናስ ጎርፌ ጋራ የነበራቸውን ልዩነት ጽፏል። ማነው እሱ? ይነገር፣ ወንድማችን ይነገር። የዮናስ ጎርፌ አስተሳሰብ ምን እንደሆነ እናንተ ታውቃላችሁ። በመጽሐፉ ውስጥ እሱ ዘፈን ኃጢአት ነው የሚለው አስተሳሰብ ራሱ ኃጢአት ነው የሚል ነው። እንደሱ ልናስበው አይገባም፣ በፍጹም አይደለም ብሎ ነው የሚከራከረው ዮናስ፣ የምታውቁት ነገር ነው። እና እሱ የሚነሳበት ክርክር ከቃላት ትንታኔ አንጻር ነው። በተለይ ገላትያ ላይ ያለውን ቃል ፍቺ በሚመለከት ዘፈንን አይደለም ኃጢአት የተባለው ወይም ዘፋኝነትን አይደለም በሚል ነው። ኤልያስ ግን የሚገርማችሁ መጽሐፍ ቅዱስን በጣም ከማክበሩ የተነሳ ዘፈን ኃጢአት ነው የሚለውን አይቃወምም። እንደሱ አይቃወምም። ሳነብ የገባኝ አንድ በጣም የሚገርም ነገር የዘፈንን ኃጢአትነት ይቀበልና ነገር ግን እሱ ነገሩን ከፍ አድርጎት ሙዚቃ ግን ወይም ዘፈን የሚባለውን፣ እኛ በተለምዶ ዘፈን የምንለውን ሊሸከም የሚችለው ሀሳብ ከፍ ያለ ከሆነ፣ ወደ እግዚአብሔር የሚያስጠጋን ከሆነ፣ ንጹሕ ከሆነ፣ መልካም ምግባርን የሚያጭር ከሆነ ማውገዝ ከቶ አይገባንም። እንዲያውም አንድ በጣም የሚገርም ሀረጎች አሉት፣ ከአንድ ዘፈን ላይ የተወሰደ ይመስለኛል። በመዝሙር ዘፈኑ በዘፈን አዘመርን የሚለው እንትና ይነገር ደጋግሞ ይጠቅሰዋል። እነሱ በመዝሙር ዘፈኑ፣ በእኛ በዘፈን አዘመርን ይላል። ምን ማለት ነው? በአንድ ነገር መዝሙር እየተባለ ይሄ ለውዳሴ አምላክ የሚቀርበው ሁሉ እውነት ውዳሴ አምላክ ነው ወይ? እንዲያውስ ከቶውኑ ዘፈን አይደለም ወይ? ወደ አምላክ ከሚያቀርብ ይልቅ የሚያርቅ አይሆንም ወይ የሚል ሙግት ነበረው። ይልቅ እኛ ደግሞ በዘፈን የምናቀርበው የበለጠ ለመጽሐፍ ቅዱስ ሀሳብ አይቀርብም ወይ የሚል ሀሳብ ነበረው እና ይሄ መቼም የሚገርም ነገር ነው በራሱ መንገድ። እና በዚህ ላይ በሰፊው ተንትኖ ጽፏል ወንድማችን ይነገር። በጣም እንዲያውም አንድ ነገር እሱ የሚያቀርበው ነገር ምንድን ነው? ኤልያስ የሚቃወም ነበረ።
ግን በአንድ ወገን ደግሞ የሚያጣምር ነበር ይላል። የኤልያስ አስተጻምሮ ነው የሚለው። እንዲያውም እሱ ራሱ አስተጻምሮ ምንድን ነው? በአንድ ወገን የዘፈንን ክፉነት ያሳይና ግን በዘፈን ውስጥ ደግሞ ትልቅ ሀሳብ ሊቀርብ ይችላል፣ የእግዚአብሔር ሀሳብ ሊንጸባረቅበት ይችላል ብሎ ያጣምራል። እንዲያውም በኋላ የተሃድሶ መሪዎቹን እነ ሉተርን፣ ካልቪንን፣ ዝዊንግሊን ሶስቱን ያነሳቸዋል። እነዚህ ሰዎች ስለ ዘፈን፣ ስለ ሙዚቃ የተናገሩትን ሀሳብ ይወስድና ኤልያስ የት ነው የሚቆመው ይላል። ለምሳሌ ሉተር ይሄ ምንድን ነው እሱ ባህላዊውን ሙዚቃ፣ የማህበረሰብን ሙዚቃ ወስዶ ለቤተ ክርስቲያን ጥቅም ይዋል የሚል ሀሳብ ነበረው። ቅዋሜ አልነበረውም። ስለዚህ በጣም popular የሆኑትን ሙዚቃዎች ወስዶ ወደ ቤተ ክርስቲያን አስገብቷቸዋል። ካልቪን ደግሞ መንፈሳዊ ሙዚቃ በምንም አይነት ዓለማዊ ስሜት ሊይዝ አይገባውም፣ ሁሉ ነገር ከመጽሐፍ ቅዱስ መውጣት አለበት፣ ከመጽሐፍ ቅዱስ መነሳት አለበት የሚል ነበረ። ዝዊንግሊ ከቶውኑ የሙዚቃን ነገር እንዲያውም ማንሳት አያስፈልግም፣ ምንም የዜማ ዕቃም አያስፈልግም የሚል እንደነበረ እንደዚህ ያነሳና ኤልያስ የት ጋ ነው የሚቆመው? ከሁሉም ያጣቅሳል ነው የሚለው። ካልቪናዊም ስሜት አለው፣ ሉተራዊም ስሜት አለው። ሉተራዊ የሆነው በባህል ውስጥ ያለውን የሙዚቃ ሀብት መጠቀም አለብን ብሎ ስለሚል፣ ካልቪናዊ የሆነው መጽሐፍ ቅዱስ ላይ መመርኮዝ አለበት ስለሚል፣ ስለዚህ አስተጻምሮ ነው የሚሰራው ብሎ ይሄንን ያቀርብልናል። በጣም ልብ ብሎ ያየው ይመስለኛል። እኔም ከጽሁፉ በኋላ ነው ይህን የተገነዘብኩት። ሌላ ኤልያስ አንድ አስተሳሰብ ነበረው። በዘፈን ውስጥ ወይም በመዝሙር ውስጥ የሚቀርበው ቃል ብቻ ሳይሆን፣ lyrics ኡ ብቻ ሳይሆን፣ የሙዚቃው ቃናም ዜማውም ራሱ ምቱም ራሱ በጎም ክፉም ሊሆን ይችላል እስከሚል ድረስ ያስብ ነበረ። የወሲብ ስሜታችንን የሚቀሰቅሱ የሙዚቃ ምቶች አሉ ብሎ ያምን ነበረ ኤልያስ። ስለዚህ አንዳንዱን ይጸየፍ ነበረ። እንዲህ አይነት ነገር መቅረብ የለበትም ብሎ ይቃወም ነበረ። ወደ እግዚአብሔር ልባችን የሚያቀኑ የዜማ ስልቶች አሉ ብሎ እንደዚህ አይነት አስተሳሰብ እንደነበረው ያሳያል። ስለዚህ ከቃል በላይ ቅንብርና ዜማ በጣም ስነ ምግባራዊ እንደሆኑ የሚያምን ሰው እንደነበር ያሳያል። የሙዚቃ ፍልስፍናው ከእምነት አንጻር የተቃኘ እንደሆነ ታያላችሁ። በጣም በሚገርም ሁኔታ እምነት የትኛውም ቦታ ላይ፣ እኔ እንዲያውም አንዳንድ ጊዜ ሳስብ ዘማሪዎቹ፣ የምናውቃቸው ዘማሪዎች ይሄን ያህል ይሄዱበታል እያልኩኝ እጠይቃለሁ። በጣም ከእምነት ጋር ያቆራኘዋል፣ ከመጽሐፍ ቅዱስ ጋር ያቆራኘዋል የሚሰራውን ስራ ሁሉ፣ ሙዚቃውንም ግጥሞቹንም ሁሉ። እና በጣም የሚያስደንቅ አካሄድ የነበረው ሰው ነው። ይሄ ጸሐፊ ይነገር እንትናን ማን ነው ስሙ? እሺ፣ ጥቂት ደቂቃ ብቻ ነው የቀረ ይለኛል። እንዳልሰማችሁ ሁኑ እናንተ። እና ያነጻጽረዋል ኤልያስን ከብዙ ሰዎች ጋር፣ ቅድም እንዳልኩት ከካልቪን ጋር፣ ከሉተር ጋር ያነጻጽረዋል። ከአገራችን ዘማሪ ከቅዱስ ያሬድ ጋር ያነጻጽረዋል በተወሰነ መንገድ፣ ከዘራ ያዕቆብ ጋር ያነጻጽረዋል። ከፈላስፋው ማን ነው እሱ ደሪዳ፣ ዣክ ደሪዳ፣ ከሱ ጋር ያነጻጽረዋል። ከአባ እስጢፋኖስ ጋር ያነጻጽረዋል። ከብዙ ሰው ጋር አምሳል አለው ብሎ ነው የሚያምነው። ይህን ነገር ደግሞ ያሳያል። እና ግን አተረጓጎሙ የይነገር የራሱ ነው። ያው ሁልጊዜም እንደሚሆነው ለምሳሌ ከአባ እስጢፋኖስ ጋር ሲያነጻጽረው አባ እስጢፋኖስ ደቂቀ እስጢፋኖስም በጊዜው የነበረውን ባህል እየተጋፉ እየተቃወሙ እንደሄዱ እና የራሳቸው አመለካከት እንደነበራቸው ሁሉ ኤልያስም እንደሱ ነበረ ብሎ ይላል። ግን እስከ መጨረሻው አይዘልቅም ደግሞ ይልና መለስ ያደርጋል። ለምን እነ አባ እስጢፋኖስን በይነገር አተረጓጎም ተቃውመዋል። ለስዕል አንሰግድም ብለዋል። ሌላም ሌላም እንደዚሁ ልማዶችን ተቃውመዋል። መጽሐፍ ቅዱስ ላይ ትኩረት አድርገዋል። ስነ ምግባር ላይ ትኩረት አድርገዋል። ለማርያም ግን ቦታ ይሰጡ ነበር። ኤልያስ እንደሱ አይደለም ብሎ ይለናል። የማርያም ጉዳይ ከተነሳ ይህ ነገር የራሱንም እምነት እዚያ ላይ አድርጎ አንዳንድ ጊዜ ተነጋግረን ነበረ ከኤልያስ ጋር። በዚህ ላይ ያለን አቋም የተለያየ ስለሆነ የመጣንበትም ዳራ ስለሚለያይ መስማማት አልቻልንም በሱ ጉዳይ ላይ ብሎ ይላል። ወደ ሶስተኛ ነገር ልለፍና ከሙዚቃ ርዕዮቱ ባሻገር ደግሞ ውስጣዊ ግጭቱን በጣም አድርጎ ነው የሚስልልን። ይሄ በጣም ይገርመኛል እና honest ሰው ነው ይነገር በእውነት በብዙ ረገድ ስመለከተው እኔ የኤልያስን ውስጣዊ ግጭት ከሚያሳዩ ገጾች አንዱ ገጽ 55 ላይ ያለው ምናልባት አንድ ሙዚቀኛ ሚካኤል በላይነህ መሰለኝ ስለ እሱ የተናገረውን እሱን ባነብ ጥሩ ይመስለኛል። ሚካኤል በላይነህ ኤልያስ ከሃይማኖታዊ መድረክ ከራቀ በኋላ ሁሌም ሰላም አልነበረውም ይላል። እነሱም ይነካኩታል፣ እሱም አርፎ የሚቀመጥ አልነበረም። በዚህ የተነሳ ከራሱ ጋር ይከራከራል። ዜማ ላስታ ስራውን ወደሚያቀርብበት የምሽት ክበብ የምንሄደው በእኔ መኪና ነበር። አንድ ቀን ቤቱ ደርሼ እንሂድ ስለው ከዚህ በኋላ አልሄድም አለኝ። ለባንዱ አባላት እንዳልነገራቸው ስለማውቅ አጥብቄ ለመንኩት። ተስማምቶ አብሮኝ ሄደ። ይሁን እንጂ ከዛ በኋላም ቢሆን ደጋግሞ ያስቸግረኝ ነበር። ዛሬ ላይ ሆኜ ነገሮችን ሳስባቸው ከቤተ ክርስቲያን ባይወጣ ይሻለው ነበር ይሆን እያልኩ ራሴን እጠይቃለሁ ይላል ሚካኤል። ከባድ ውዝግብ ውስጥ፣ ግጭት ውስጥ እንደነበር በህሊናው በጣም ታያላችሁ። በእውነት ሌሎችም አሉ። አሁን ለመናገር ጊዜው ስለማይበቃ ነው እንጂ ከባድ ግጭት በላዩ ላይ ነበረ። ይቃትት ነበር። አንድ ብቻ ላንብብላችሁ። 70/71 ላይ እንደዚህ ይላል። ማን ነው እሱ ይህን ነገር ሲጽፍ ሱስ ለመተው በጣም ተቸግሮ ነበር። ከአንዴም ሁለቴም ሶስቴም ሞክሮ ነበር። ግን የገና ደንበኞች እሱን አልፈቀዱለትም። በመጠጥና ሲጋራው ላይ ሌላ ሱስ ተጨመረ። የጥፋቱ ዘመን ከዕለታት ጋር አብሮ ነጎደ። ገነት ቤተ ክርስቲያን ውስጥ የተሰራችው የልጅነት ነፍሱ አሁንም እጅ አልሰጠችም፣ ትቃትታለች። መውጫ ቀዳዳ ፈልጋ ትባዝናለች። ዓመታት ቢፈጅባትም አላጣችም ይላል በኋላ ላይ። እና ከባድ መቃተትና ግጭት ውስጥ እንዳለፈ ያ ይነግረናል። አራተኛ ነገር ኤልያስና ቤተ ክርስቲያን ትንሽ ልንካና ከዚያ ቶሎ ብዬ ወደ ምንማራቸው ነገሮች ብሄድ ይሻለኛል። ኤልያስና ቤተ ክርስቲያን ባጭሩ የተንገራበበ ግንኙነት ነበራቸው። የሰከነ አልነበረም። በእውነት በልጅነቱ ቤተ ክርስቲያን ይሄድ ነበር፣ ያገለግልም ነበር። ኋላ ግን በብዙ ምክንያት ከዚያ እየራቀ መጣ። ቤተ ክርስቲያንም አላወቀችበትም እንዴት እንደምትይዘው። በተደጋጋሚ እዚያ ላይ ሲነበብ ታገኙታላችሁ። በጣም ብዙ ሰዎች ፈረዱበት። በስልክም እያስፈራሩት እየሰደቡት አስጨነቁት በጣም። ከዚያ በኋላ ቤተ ክርስቲያን የመምጣት ፍላጎቱ እየቀዘቀዘ እየቀዘቀዘ መጣ። እንዲያውም አንድ መጽሔት ጥያቄ አድርጎ ነበረ እና ወደ ቤተ ክርስቲያን ለምን አትመለስም ይቅርታ ጠይቀህ የሚል ነገር እና ለእሱ የመለሰው መልስ እዚህ ላይ አለ። ወዴት ነው የምንመለሰው? ወደ ማን? ቤተ ክርስቲያን ውስጥ ነው የምመለሰው? ሰው እኛ ላይ ያለውን አመለካከት ገለጽኩልህ አይደል? ሰው አንድ ቦታ ላይ ሲያየኝ ለሌላው ነው ሄዶ የሚያወራው። ቤተ ክርስቲያን ብገባ ማን ነው አምኖ አገልግሎት የሚሰጠኝ? እግዚአብሔር አንድ ቀን በተአምር እንደሚያወጣን አምናለሁ ብሎ ይላል። አንድ ጊዜ ከዳዊት ጋር ባልንጀሮች ነበሩ። ኤልያስ አብረው ያደጉ ናቸው። ከእሱም ጋር የነበረውን ክርክር እዚህ ላይ ጽፎታል ጸሐፊውና ከቤተ ክርስቲያን ጋር እንደዚህ አይነት ግንኙነት ነበረው። ቤተ ክርስቲያን ደግሞ ከመርዳት ይልቅ ማውገዙን ማሳደዱን የበለጠ እንደተያያዘችው ነው የሚያሳየውና ኤልያስ እየሸሸ ሄደ። የቤተ ክርስቲያን ሁኔታ የሚጋብዝ አልነበረም እና ይህንን ቀስ ብላችሁ እናንተ ተመራመሩበት። የኤልያስ ነገረ መለኮትና ስነ ምግባሩን ልናገር ፈልጌ ነበረ፣ ግን ጊዜው አሁን የለም እንደማየውና እሱን መዝለል አለብኝ። ኤልያስ የራሱ ነገር መለኮት ነበረው። ፍካሬ ኤልያስ ብሎ አንድ ምዕራፍ ጽፏል ወንድማችን ይህን ነገር። ግን እኔ የኤልያስ ነገር መለኮትን ብዬ ደግሞ ያወጣኋቸው አንዳንድ ነገሮች አሉ። ስለ እግዚአብሔር ምን ነበር የሚያስበው? ስለ ሀልዎተ እግዚአብሔር እንዴት ነበር አስተያየቱ? ስለ ኢየሱስ ክርስቶስ ምን ነበር የሚያስበው? ስለ ድህነት ምን ያስብ ነበረ? ስለ ሰው የነበረው ነገረ መለኮታዊ አስተሳሰብ፣ ነገረ ፍጻሜን በሚመለከት ምን ነበር የሚያስበው? ቀስ ብላችሁ እዩት። በጣም በጣም የራሱ የሆነ የቴዎሎጂ አካሄድ ያለው ሰው ነው። ግን መነሻው መጽሐፍ ቅዱስ አድርጎ እንደነበረ ታያላችሁ። ሌላው ሳይቀር ይሄ the problem of evil የሚባለው፣ የክፉ ጣጣ የሚባል አንድ በጣም አስቸጋሪ የሆነ የስነ መለኮት ጥያቄ አለ። እግዚአብሔር ደግ ከሆነ፣ ጉልበት ያለውም ከሆነ ለምን ክፉን ፈጠረ? ለምን ደግ ሰው ይሰቃያል? ለሚለው ጥያቄ በጣም ኃይለኛ ሙግት ውስጥ ገብቶ ግን የሚሰጠው መልስ ደግሞ መጽሐፍ ቅዱሳዊ ነበር። የሚገርማችሁ መዝሙር 72 ላይ ያለውን ሀሳብ የአሳፍን መዝሙር ነበረ እና የሚያስገርም ሰው ነበር ይሄ ሰው በእውነት። እሺ፣ አሁን ወደምንወስዳቸው ትምህርቶች ብሄድ ይሻለኛል ልዝለልና ሌሎች ብዙ የተባሉ ነገሮች አሉ። ኤልያስ እና ፍልስፍና፣ ኤልያስና አገር ስለ አገር ያለውን አመለካከት ግን ትንሽ ላንሳ መሰል። ምክንያቱም አሁን የሰውነታችን ቆዳዎች ሁሉ ይቆማሉ ስለ ሀገር ሲነሳ። እና ኤልያስ የሚገርመው አገር ማለት ሰው ነው ብሎ የሚያምን ሰው ነበረ። ሰው ነው አገር እንጂ ተራራ፣ ሜዳ፣ ሸለቆ፣ ወንዙ አይደለም ብሎ የሰውን ዋናነት ነበረ በጣም የሚያጎላው። ሌላ ምድሪቱ ለሁላችን ትበቃናለች፣ ለምንድን ነው የምንጣላው ይል ነበር። እና በብሔር በቋንቋ እየተከፋፈልን የምናደርገውን ጠብ በጣም ጅልነት ነው ብሎ የሚያምን ሰው ነበረ ኤልያስ። ኤልያስ ስለ ኢትዮጵያ ሲያስብ ግን የቃል ኪዳን አገር ናት የሚለውን አይቀበልም ነበር። ይሄ ማለት እግዚአብሔርን አድሏዊ ማድረግ ነው። በምንድን ነው የምትለየው ኢትዮጵያ ከኬንያ፣ ከኡጋንዳ፣ ከብራዚል፣ ከሞልዶቪያ በምንድን ነው የምትለየው ኢትዮጵያ? እና ይሄማ እግዚአብሔርን አድሏዊ ማድረግ ነው ብሎ ቃል ኪዳን የሚለውን አስተሳሰብ እሱን ይጻረር ነበረ። እርግጥ ይሄ ኢትዮጵያ ቃል ኪዳን ሀገር ናት የምትል አሻሚ ነገር ነው፣ መጽሐፍ ቅዱስ ውስጥ አለ ይሄ ሀሳብ ከሚል አስተሳሰብ ጀምሮ በታምረ ማርያም ወይም በማርያም ታሪክ ውስጥም ደግሞ በተለይ በኦርቶዶክስ ቤተክርስቲያን ያደጋችሁ ታውቁታላችሁ። ለአስራት የተሰጠች ሀገር ናት የሚል፣ ማርያም ወደዚህ መጥታ ነበር የሚል አስተሳሰብ አለና ከነዚህ አስተሳሰቦች ጋር ይጣላ ነበረ ኤልያስ። እሺ፣ ይህን ሁሉ ካልኩ በኋላ ላብቃ። ስለ ፌሚኒዝም ላወራ አስቤ ነበር፣ ምክንያቱም እዚህ አያለሁኝ ብዙ እህቶች፣ ግን ትቼዋለሁ፣ እናንተው አንብቡት። የመጨረሻውን ነገር ልናገር። የአስተውሎት ሙዳይ ከቤተ ክርስቲያን አንጻር ምንድን ነው የምናስተውለው? አሁን ከዚህ መጽሐፍ፣ ከኤልያስ ሕይወት፣ ከዚህ መጽሐፍ ምን እንቀዳለን የሚለውን ባጭር ባጭሩ ልናገር። በጣም ልቤ ውስጥ ያለ እሱ ስለሆነ፣ አንደኛ የእምነት መሰረት በልጅነት መጣሉ በጣም አስፈላጊ እንደሆነ አምኛለሁ። ይህ መጽሐፍ ካነበብኩኝ በኋላ በጣም በጣም። ሐዋርያው ጳውሎስ ለጢሞቴዎስ የሚናገረው ምዕራፍ 3 ላይ ታውቁታላችሁ። ሁለተኛ ጢሞቴዎስ፣ ከሕፃንነት ጀምረህ ክርስቶስ ኢየሱስን በማወቅ መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጽሐፍት አውቀሃልና በዚያ ነገር ጸንተህ ኑር ይለዋል። በልጅነት የተሰመረ መስመር፣ ይነገርም ራሱ ይህንን ያሳያል። እዚህ ላይ ትልቅ ትልቅ ቦታ ይይዛል በሰው ልቡና እና በኤልያስ ህንጸት ውስጥ ትልቅ ቦታ እንደነበረው ነው የምናየው። አሁንም ለቤተ ክርስቲያን የምለው እዚህ ያላችሁ ሁሉ ለልጆች ለሕፃናት የምንሰጠው ቦታ በጣም ትልቅ ቦታ መሆን እንደሚገባው ላሳይ ይፈልጋለሁኝ። እውነተኛውን መሰረት በሕፃንነት ማበጀት ትልቅ ነገር ነው። ሁለተኛ ነገር የማነሳው የኤልያስ ተግሳጽ ብየዋለሁ። ኤልያስ እኛን ይገስጸናል በጣም በእውነት። ተግሳጹን አንሰማም ማለት እኔ እንደው በጣም ሞኝነት ነው ብዬ ነው የምለው። አንድ የሚገስጸኝ ኤልያስ ለቃሉ ያለው አክብሮት ነው። ለቅዱስ መጽሐፍ ያለው አክብሮት ነው። እንዴት ባለ ትጋት ያነበው እንደነበረ፣ እንዴት ባለ አይነት ሁኔታ ይተረጉመው እንደነበረ ሳይ እገረማለሁኝና ተወዳጅቶ ነበር ከዚህ መጽሐፍ ጋር እና እሱ ትልቅ ተግሳጽ ነው። አብዛኞቻችን ጥራዝ ነጠቅ እንደሆንን አውቃለሁ። ሰው በሚያነበው እንደምንኖር አውቃለሁ። አብዛኛው ሰው ግን እሱ በጣም አድርጎ ያከብር ነበር ቅዱሱ መጽሐፍ። ሌላ በጣም ትልቅ ተግሳጹ እሱ ምንድን ነው? ለበጎ ምግባር ያለው ተግባራዊነት ነው። ኤልያስ የንግግር ሰው፣ የአፍ ብቻ ሰው አልነበረም። በተግባር የሚገልጥ ነበረ እምነቱን እና የሚያስደንቅ ነገር ነው። ባልንጀሮቹን ለመርዳት የሚሄድበትን የምዕራፍ ርዝመት ስታዩ ትደነቃላችሁ። እና እኛ እንደዚህ ነን እንዴ? ለውዳሴ አምላክ 4 ሰዓት እናጠፋለን ቤተ ክርስቲያን ተሰብስበን፣ ግን የወደቀ ለማንሳት ያለን ትጋት እንደሱ አይደለም። እና ይሄ ሰው በጣም ነው የሚገስጸን ቤተ ክርስቲያንን በእውነት። እንዲያውም አንድ ቦታ ላይ ስለ ስነ ምግባር አንስቶ ሲናገር በቤተ ክርስቲያን ያሉ እህቶቻችን ራቁታቸውን፣ በፕሮቴስታንት ቤተ ክርስቲያን ያሉ ራቁታቸውን ሆነው የማይረባ ልብስ ለብሰው ሰውን ወደ ፈተና የሚጋብዙ የእግዚአብሔር ቃል አይፈቅድም፣ በቅድስና እንዲኖሩ ነው የሚያዘው እያለ ይቃወም ነበረ። ተግሳጹ ብርቱ ነው በእውነት። እና ይሄን ሰው ብርቱ ተግሳጽ እንደሚያሳይ ተመልክቻለሁኝ። ተግሳጹ መቀበል አለብን ባይ ነኝ እኔ ያለምንም ጥያቄ። ሶስተኛ ነገር እኔ የተማርኩት ቤተ ክርስቲያን ምንድን ነው መሆን ያለባት? አሁን እንደ ኤልያስ አይነት ሰዎች አሉ። ከዚህ በኋላም ሌሎች ይመጣሉ። በልዩ ልዩ የኪነ ጥበብ ዘርፍ ያሉ፣ ሙዚቃ ብቻ ላይሆን ይችላል፣ ስነ ስዕል፣ ስነ ህንፃ ሊሆን ይችላል፣ ስነ ጽሁፍ ሊሆን ይችላል፣ ፍልስፍና ሊሆን ይችላል። እንዴት ነው የምናያቸው፣ የምንይዛቸው እንዴት ነው የሚለው በደንብ ማሰብ ያለብን ይመስለኛል። እኔ ይሄ የኤልያስ መጽሐፍ፣ የይነገር መጽሐፍ ይሄን በጣም አድርጎ አሳይቶኛል። ቤተ ክርስቲያን አቃፊ፣ ልጆቿን አቃፊ፣ ልጆቿን ደግሞ አቅኚ እና ልጆቿን አሰማሪ መሆን አለባት ወደሚል አምጥቶኛል። እኔ የማቀፍ ስራ መስራት አለባት፣ በደንብ አድርጋ አስባበት፣ ልጆቿን መበተን የለባትም። ግን ማቀፍ ብቻ ሳይሆን መቆንጠጥና መገሰጽ፣ ማረምና ማቅናትም ስራዋ ነው። ሁለቱንም አያይዛ መሄድ አለባት። ማሰማራትም ስራዋ ነው። ቦዘን ልጆቿን መልቀቅ እንደሌለባት በጣም ተምሬበታለሁ። ሌላው ሚዛናውያን እንድንሆን ይሄ መጽሐፍ ይገስጸናል። በጣም በጣም ሚዛናዊነትን፣ በጎውን በጎ ለማለት መድፈር አለብን፣ ክፉን ክፉ ለማለት ይህን ሚዛን መያዝ አለብን። የጎራ ሰዎች እንዳንሆን በጣም ይገስጸኛል ይሄ መጽሐፍ። ጎራ ምላችሁ ገብቷችኋል። አይ የእኔ መደብ እዚህ ነው፣ የእኔ ሰፈር እዚህ ነው ብዬ ዝም ብዬ የእኔ አምባ ላይ ሆኜ ቀስት አልወረውርም። ያኛው አምባ ላይም ደጋግ ሰዎች አይጠፉም። እስቲ ቀስ ብዬ ቡና ብጋብዛቸውስ ምናልባት። ይህን ሚዛናዊነት እንድንጠብቅ ይናገራል በጣም አድርጎ። ይሄ ሚዛናዊነት የርኅራኄ መንገድንም ደግሞም የአቋም ቁርጠኝነትንም ሁለቱንም በሚዛን እንድንይዝ ነው። ስለ ሙዚቃ ያለን አስተሳሰብ በውግዘት ላይ ብቻ የቆመ መሆን የለበትም። በርኅራኄም ላይ፣ ለመረዳት በመፍቀድም ላይ መቆም አለበት ብዬ እኔ እላለሁኝ። ሌላ በጣም ከፍተኛ ትምህርት ያገኘሁት እኔ ለቤተ ክርስቲያንም በዚሁ ላስተላልፍ የምፈልገው እምነት ወይም የእኛ እምነት በአጠቃላይ በሕይወት ሁለገብ ገጽታ መተርጎም አለበት ባይ ነኝ። እኛ የወንጌል ተርጓሚዎች ነን። ወንጌል መተርጎም አለበት በዕለት ሕይወት ውስጥ። ምን ማለት ነው ይሄ? በኪነ ጥበብ ሕይወት ውስጥ ወንጌል ምን ማለት ነው መባል አለበት። ፖለቲካን በሚመለከት ወንጌል ምንድን ነው የሚለው? አሁን ስንገባ ያገኘነው የደስታ ሄሊሶ፣ ዶክተር ደስታ ሄሊሶ መጽሐፍ አለ። ለመተርጎም እየሞከረ ነው። እንዴት ነው ፖለቲካ ከክርስትና ጋር የሚተያየው እያለ፣ የ environment ጉዳይ ከመጽሐፍ ቅዱስ አንጻር እንዴት ነው የሚታየው? ሳይንስ እንዴት ነው የሚፈከረው? እንዴት ነው የሚተረጎመው? ፍልስፍና እንዴት ነው የሚታየው? ስነ ምግባር እንዴት ነው የሚበየነው? ለምሳሌ ግብረ ሰዶማዊነት ወይም ደግሞ እዚህ የቀረበው ፌሚኒዝም ወይም ደግሞ ለምሳሌ በውጭ ሀገር አሁን ይሄ mercy killing የሚባለው ወይም euthanasia፣ በፈቃድ መገደል ለምሳሌ መጽሐፍ ቅዱስ የሚናገረው ነገር አለ ወይ? ለዚህ እኛ ይሄንን ቀስ እያለን ማስተንተን መቻል አለብን። ስራ ነው የምሰጣችሁ። እዚህ ያላችሁ በእውነት የምትጽፉ ሰዎች ናችሁ፣ የምታነቡ ናችሁ፣ የነገረ መለኮት ሰዎች ናችሁ። እና አደራ የምለው ወንጌልን እንተርጉመው፣ በዕለት ሕይወት ውስጥ ምን ይመስላል ብለን መተርጎም አንዱ ትልቅ ስራችን ነው። ጥናት ምርምር ማድረግ። በነገራችን ላይ እኛ አብይ ትርክት ያለን ሰዎች ነን፣ ወይም በእንግሊዝኛ meta narrative የሚባለው አስተሳሰብ። Meta narrative ዋናው አብዩ ንድፍ በእኛ በኩል የሚያከራክር አይደለም። እግዚአብሔር ፈጣሪ ነው። ሰው የእግዚአብሔር ፍጡር ነው። በአምሳሉ የተሰራ ነው። ሰው በኃጢአት ወድቋል። ከኃጢአት መንስኤ ያለው በክርስቶስ ብቻ ነው። ይሄ ክርስቶስ በሞቱ ምክንያት አድኖናል። ጌታችን ኢየሱስ ክርስቶስ ለፍርድ ይመለሳል። ይሄ meta narrative ነው። የክርስትና መሰረታዊ ንድፍ ነው። በዚህ ንድፍ ውስጥ እነዚህ ነገሮች እንዴት ይታያሉ ብለን መተርጎም መቻል አለበት። ሌላው የተማርኩት የኪነ ጥበብን ጉልበት ነው። ኪነ ጥበብ መናቅ የለበትም። በጣም ትልቅ ጉልበት ያለው ነገር እንደሆነ፣ ግን እንዴት ባለ መንገድ ለወንጌል ሊውል ይችላል፣ እንዴት ለሰው መታነጽ ሊውል ይችላል የሚለው መመርመር ያለበት ጉዳይ ነው ባይ ነኝ። ይበቃኛል መሰለኝ። ከዚህ በኋላ ከፈቀድክልኝ ትንሽ ጨምር እችላለሁ፣ ግን በኋላ ይሻላል። እሺ፣ እግዚአብሔር ያክብርልኝ።